የተከበራችሁ የዝግጅታችን ተከታታዮች፣ በዝግጅታችን እስከ 3 PM ድረስ ይቀጥላል። እንግዳ አለን። የዛሬ እንግዳችን የሰላም ፋውንዴሽን ኢማም፣ የሙስሊም አሜሪካን ሶሳይቲ ምክትል ኢማም እንዲሁም Muslim Aid Development Coordinator ኡስታዝ ጀማል በሽር ናቸው። በጣም አመሰግናለሁ ኡስታዝ ጀማል።
እኔም በጣም አመሰግናለሁ እህቴ።
እንግዲህ የተገናኘነው በዛሬው ዕለት የመውሊድ በዓል እየተከበረ ባለበት በዓል ነውና በቅድሚያ እንኳን አደረሶት።
እንኳን አብሮ አደረሰን።
እስቲ ወደ ዛሬው የውይይት ርዕሳችን ከመግባታችን በፊት ለመሆኑ የመውሊድ በዓል፣ ይህንን የመውሊድ በዓል ምክንያት በማድረግ የሚያስተላልፉት መልእክት ምንድን ነው? እንደገናስ መውሊድ ከሌሎች የእስልምና በዓሎች ልዩ የሚያደርገው ምንድን ነው?
Okay፣ ቢስሚላህ ራህማን ራሂም ብዬ ልጀምር። በአላህ ስም እጅግ ሩህሩህና አዛኝ በሆነው ማለት ነው። መውሊድ ማለት በቃሉ ስናየው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን እንዲሁም የተወለዱበትን ቦታዎች፣ የተወለዱባቸውን ሁኔታዎች፣ ከዛም ባሻገር ደግሞ ከተወለዱ በኋላ ጀምሮ ገና ከእርግዝናው ጀምሮ እስከ ነቢያዊ ማዕረጉን ተሰጥቷቸው ከዚህ ዓለም እስካለፉበት ድረስ ያለውን ታሪኮች በሙሉ ሰዎች ለማስታወሻ እንደ መነሻ ያስቀመጡበት ቀን ነው። እንደ ቃል በጥሬው ግን ከወሰድነው መውሊድ ማለት የተወለዱበትን ቦታ ብቻ የሚያመለክት ነው የሚሆነው። ግን ሀሳቡ ግን አሁን በጠቀስኩት መልኩ ነው። ሁሉንም የሚያካትት ነገር ነው። በተለይ ደግሞ የተወለዱበትን ቀን ዝክር ማድረግ ወይም ማስታወስና ከሱ ጋር በተያያዘ የሚደረጉ ነገሮችን በሙሉ የሚያነሳ ነገር ነው። ወደ ሁለተኛው ሀሳብሽ ስመጣ የመውሊድ በዓልን ከሌሎቹ የሚለየው ምንድን ነው የሚለው፣ ገና ከሌሎቹ የሚለየው በምንልበት ወቅት እኔ በበኩሌ ካለኝ የአስተምህሮ ወይም የተምህሮት ውጤት የተረዳሁት መውሊድን በዓል ከሚለው ይልቅ በጣም የሚገልጸው ዝክረ ታሪክነቱ ነው። እያንዳንዷን በነቢዩም ይሁን በሌሎቹ ሰዎች፣ በጣም ታዋቂ በሆኑ ሰዎች፣ ሌላው ቀርቶ ነገስታቶቻችን የመሳሰሉት ያደረጓቸውን ገድሎች ወይም ደግሞ የተወለዱበትን ቀን ወይም ደግሞ ሌላ የሰሩትን ለየት ያለ ነገር አንስተን ስንተዋወስ፣ ወይም ደግሞ ሌላው ቀርቶ ጦርነቶች ሆነው ጦርነቶች ግን ለእኛ ድል ያመጡልን፣ ነጻነትን ያጎናጸፉን የሆኑ የመሳሰሉትን ነው ብለን በምናስባቸው ጦርነቶች ሳይቀር እነዛን እንደ ትውስታ አንስተን የምንማማርበት ሁኔታ አለ። ከዛ አንጻር አሁንም የመውሊድ ሀሳብ ያንን የሚመስል መሆኑ ነው ከሌሎቹ በዓላት የሚለየው። ለምን ቢባል ለምሳሌ በእስልምናችን ሁለት ዒዶች አሉ፣ በጣም ብዙ ህግጋት የመጣባቸው ሌላ ከመውሊዱ ውጪ ያሉት ማለት ነው። ለምሳሌ ዒድ አልፊጥር የሚባለው የፍስክ ዒድ ማለት ነው። ከጾምን በኋላ የምንፈስክበትና በዛው ይህን ፍስካችንን ወይም ደግሞ ማፍጠር በአረብኛው ዒድ አልፊጥር ይባላል። የፍስክ ዒድ ማለት ነው። ወይም እንደ ፋሲካ እንደሚባለው በወንድም እህቶቻችን የክርስቲያኖች አባባል ማለት ነው። እና ይህ በዓል ለምሳሌ በስግደት ይጀምራል። ስርዓት አለው ራሱን የቻለ ማለት ነው። እና በዛ ጉዳይ ላይ ተንተርሶ የመጡ የቁርአን አንቀጾች ወይም የነቢያዊ ትውፊቶች አሉ። በዚህ ጉዳይ ላይ ይሄን አርጉ፣ ይሄን አርጉ፣ ከጽዳት ጀምሮ፣ ካለባበስ ጀምሮ፣ ከጎረቤት መሰል ሰዎቻችን ጋራ መረዳዳትን አስመልክቶ ምናምን ህግ ወጥቶ በዚህ ሰዓት ይሰገዳል፣ በዚህ ሰዓት ደግሞ ለድሆች ይሄን ያህል ምግብ ማብላት አለባችሁ፣ ማጠጣት አለባችሁ፣ ሌላው ቀርቶ የምንሰጠውን ምጽዋት እስከ መመደብ ደረጃ ማለት ነው። ይህን ያህል ለምሳሌ 1 ኪሎ ከግማሽ ከጥሬ እህል ከሆነ ያንን ዋጋ የሚያወጣ የሆነ የገንዘብ ልክ እየተባለ ዝርዝሮች አሉት በዓላቶቹ ማለት ነው። በዚህ ነው የሚጀምሩት። ከዛ ውጭ ያለው ደስታችንን የምንገልጽበት የአለባበስን ሁኔታ ባህሉን በተከተለ መልኩና ስርዓት እስላማዊ አጠቃላይ የሆነ ስርዓትን በማይጋፋ መልኩ ደስታችንን የምንገልጽበት ሁኔታ ነው። እርስ በርስ መጠያየቁ ምናምኑ ምናምኑ ያለበት ማለት ነው።
ወደ ሁለተኛው የዒድ አይነትም ስንመጣ እንደዛው ነው። ስግደት አለ፣ ሌላ መስዋዕት አለ። ልክ ምክንያቱም ስርዓቱ ከሐጅ ጋር የተያያዘ ስለሆነ ሁለተኛው ደግሞ በዓል ዒድ አልአድሓ ይባላል። የመስዋዕት በዓል ማለት ነው። አብርሃምን ወይም ኢብራሂምን አስበን ነው ያንን በዓል የምናደርገው። ልጁን የሰዋና ለጌታ ትእዛዝ ሲል እስከ ልጅ መሰዋት ድረስ የሄደበት እንደሆነ፣ ሰይጣንን በመቃረን ልጅን እስከ መሰዋት ደረጃ ድረስ መሄድ እንዳለብንና የጌታንም ትእዛዝ በማክበር ደረጃ ያን ያህል submission ወይም ደግሞ እጅ መስጠት ደረጃ መድረስ እንዳለብን የሚያሳይ ሆኖ የበግ ማረድ ግዴታዎች ለቻሉ ሰዎች ወይም ደግሞ በጣም ለግዴታ የቀረበ በሆነ አይነት መልኩ ያን ነገር ማድረግ እንዳለብን የታዘዘ በስግደትም ነው እሱም የሚጀምረው። መውሊድ ግን ለየት የሚያደርገው እንደዚህ አይነት ትእዛዛቶች በቁርአንም ላይ ወይም በነቢያዊ ትውፊቶች አልመጡበትም። ምክንያቱም በእነሱ ጊዜ የእንደዚህ አይነት ሁኔታዎች ስላልነበሩ ማለት ነው። ምናልባት ከዚህ ጋር ግን ጠጋ የሚያደርገውና በዓላዊ ይዘቱን ይዘው እንዲሄዱ ሰዎች ያደረጋቸው ነገሮች ምንድነው? ነቢዩ መሐመድ በራሳቸው አንደበት ሰኞን ቀን ለምን እንደሚጾሙ በተጠየቁ ጊዜ ከተለያዩ ምክንያቶች ተጨማሪ የተወለድኩበት ቀን ስለሆነ ነው ይላሉ። እና ይሄ ምን ያሳያል? ያንን ቀን ማሰብ፣ ያንን ቀን አስቦና በዛ ጉዳይ ላይ የሆነች ነገር ማድረግ የሚለውን ነገር እንዲይዙ ተደርጓል ማለት ነው። እናም የቻለ ሰው ሰኞ ሰኞ ቀን ይጾማል፣ ሐሙስ ይጾማል፣ ሌሎችንም ቀን የታዘዙትን ይጾማል። ሰኞን ግን በሚጾምበት ቀን ይህንንም እንደ ታሳቢ ያደርገዋል ማለት ነው። ስለዚህ በማንኛውም ሌላው ደግሞ in general አንድ ሙስሊም በማንኛውም ሁኔታ ደስ ሲለው ደስታውን የሚገልጽባቸው ሁኔታዎች አሉ። ከዛ ውስጥ ለምሳሌ ሱጁድ መውረድ፣ ወደ መሬት ስግደት ነው። አንዲት ስግደት ብቻ ወደ መሬት ወርዶ ጌታዬ እንኳን ለዚህ አበቃኸኝ ብሎ የሚሰግድበት ነው። አንዳንዴ ከነቢያዊ ትውፊቶች ውስጥ ከተዘገበልን ውስጥ ልብሱን አውልቆ ለጓደኛው የሸለመ ሁሉ አሉ፣ በደስታ ብዛት ማለት ነው። አቅፎ የሳመ አለ፣ አላሁ አክበር ብሎ የጮኸ አለ በደስታ። ስለዚህ ሌሎች ደግሞ እንደዚሁ ሴቶች እህቶችና ልጆች ድቤ እየመቱ አንዳንድ መዘምሮችን እያሰሙ እንደተደሰቱ የሚጠቅሱ የተለያዩ ነቢያዊ ትውፊቶች አሉ። ስለዚህ አሁን ሁለቱን እኛ combine ስናረገው፣ አንድ ላይ ሰብሰብ ስናረገው፣ መውሊድን እኔ የማየው ዝክረ ታሪክ ሆኖ ሰዎች ግን ይሄን ዝክረ ታሪክ ደስታቸውን የሚገልጹባቸው የተለያዩ ነገሮች ሊኖሩ ይችላሉ፣ ያደርጉታል። ግን ከጌታ የመጡ ልክ ትእዛዝ እንዳለባቸው አይነት በዓላቶች ጋራ አንድ አይነት በሆነ አይነት መልኩ የሃይማኖታዊ ትእዛዝ ያለበት በዓል ተደርጎ ግን አይደለም የሚወሰደው። እና ይሄንን በደንብ አድርገን ካየነው ሁለቱንም ልክ በበዓሉ ላይ የምናገኘውንም ደስታዎች አብረን እናገኛለን። በሁለተኛ ደረጃ ደግሞ የዝክረ ታሪክነቱን ጠብቀን በአለባበስ፣ በአከባበሩ ጉዳይ ላይ ምናምን ከመነጋገሩ ወጣ ብለን ራሱ በጉዳዩ ላይ ነቢዩ መሐመድ ተወልደዋል፣ ማንም ሰው አይክድም። በመወለዳቸው ደግሞ እንኳን ሙስሊም ሰው አይደለም ሌሎችም ዓለማቶች ያለውን ጥቅም በማየት ደስተኞች እንደሚሆኑ እሙን ነው። ምክንያቱም ቃላቶቻቸውን quote እያደረጉ የሚጠቀሙባቸው ብዙ ፈላስፎች ጭምር እንዳሉ ነው የምናውቀው። አንዳንድ ሆስፒታሎች ላይ ስለ ጤንነት የተናገሩትን ነቢዩ መሐመድ quote አድርገው በራቸው ላይ እስከ መጻፍ ደርሰዋል። ስለ ንጽህና መዘጋጃ ቤቶች አንዳንድ በዓለም ላይ የሚታወቁ ነቢዩ መሐመድ በንጽህና ጉዳይ ላይ የተናገሯቸውን ነገሮች quote አድርገው እናያለን። ስለ ችግኝ ተከላ quote ይደረጋል ወይም ይጠቀሳል። ሌላም ሌላም። ስለዚህ አሁን በዓላዊ ነው አይደለም፣ በዓሉ ይከበር አይከበር ከሚለው ምህዳር ወጣ ባለ መልኩ ዝክረ ታሪክነቱን በጣም አክብረን ሌሎቹን ታሪኮቻችን እንደምናስበው ሁሉ በጣም የነቢዩ መሐመድ መወለድ እዚህ ምድር ላይ ያበረከተውን አስተዋጽኦ በአብዛኛው በተለይ ደግሞ ወሳኝና አሁን ከሀገራችንም ተጨባጭ ሁኔታዎች ጋራ የተያያዙና ልንጠቀምባቸው የሚገባ ራሳችንም እንደ ሙስሊም ተጠቅመን እንደዚሁም ደግሞ ሌሎች ደግሞ ጎረቤቶች ወንድሞችና እህቶቻችን ሌላ ሃይማኖት ባለቤት የሆኑ ሃይማኖት የሌላቸውም ጭምር እንዴት ነበረ ነቢዩ ያዩዋቸው የነበረው፣ እንደዚሁም ደግሞ በምን አይነት መልኩ ነው እንኗኗር የሚሉት የነበረው ብሎ በዛ ጉዳይ ላይ በደንብ የምንሰራበት እንዲሆን ነው የምመኘው። እንደ ምሳሌ ነቢዩ መሐመድ ከተወልደው ባደጉባቸው አካባቢዎች ታማኝ ተብለው ይጠሩ ነበር ገና ከልጅነታቸው ጀምሮ።
ስለዚህ ያንን ለምሳሌ ስም ያሰጣቸው አሚን ሳዲቅ ይሏቸው ነበርና ሳዲቁል አሚን ወይም እውነተኛውና ታማኙ ሰው ብለው ነበር ከልጅነት ጀምሮ የሚጠሯቸውና ይህንን ስም ያስገኘላቸው ነገር ምንድነው? ስለዚህ እዛ ላይ more ማተኮር፣ ግጥሞቻችን even በዛ በመውሊዱ ቀን ላይ የሚባሉት ግጥሞች በዛ ጉዳይ ላይ ያተኮሩ ናቸው ብዙ ጊዜ እና ባህሪያቸው ላይ እንደገና የተፈጥሯቸው ሁኔታ ላይ ግጥሞች እያደረጉ እንደ መንዙማ እያደረጉ የሚሏቸውን ነገሮች ብናይ መንዙማዎቻችን በሙሉ ያንን ነው የሚጠቅሱት። ስለ አወላለዳቸው፣ ከዛም ከተወለዱ በኋላ ከሰው ጋር በነበራቸው፣ ማን ነው ካለ ነቢ ሽብር የሚያራጋው፣ ተወደድኩኝ ብሎ ሌት ቀን ያልዘነጋው እየተባለ የሚዘመርላቸው ናቸውና ስለዚህ አሁንም ነቢዩ መሐመድ ሽብር በማረጋጋት ደረጃ የነበራቸውን አስተዋጽኦ በምድር ላይ ሌላም ሌላም ነገሮች የምንማርበትና በጣም ትልቅ የሆነ ዝክረ ታሪካዊ እለት እንደሆነ ማሰብ አለብን ብዬ አምናለሁኝ።
ከበዓሉ ወጣ ስንል ኡስታዝ ጀማል፣ እርስዎ የተለያዩ መንግስታዊ ያልሆኑ ተቋማት ላይ ኢማም ኖት፣ የ Muslim American Society ምክትል ኢማም ኖት፣ የ Muslim Aid Development coordinator ኖት። እንደገና ደግሞ ኢትዮጵያውያንን በማስተባበር የነቃ ተሳታፊ፣ በህብረተሰብ ውስጥ የነቃ ተሳታፊ እንዲሆኑ ለማስቻል የተቋቋመው የሰላም ፋውንዴሽንም ኢማም ኖት። እንደው ከመሰንበቻው እንኳን ስናይ የሰላም ፋውንዴሽን በቨርጂኒያ አሌክዛንድሪያ ግዛት በወቅታዊ አገራዊ ጉዳይ ላይ ሰፋ ያለ ስብሰባ አካሂዶ ነበርና እንዴት ነው እስቲ ስለ ዝግጅቱ በተለይ ይህንን ዝግጅት በተመለከተ የነበረውን ሁኔታ ቢነግሩን።
አዎ፣ ይኸው አሁንም ከምናወራው ጋር በጣም የተያያዘ ነው። መውሊድንም ይሁን ሌሎችንም አጋጣሚዎችን ሁሉ ተጠቅመን የምንማማርበት፣ መልካም ነገሮችን የምናጎላበት፣ መጥፎ የሆኑ ነገሮችን ከህብረተሰቦቻችን እንዲጠፉ የምንጥርበት ነው ማድረግ ያለብን። ከዛ አንጻር ሰላም ፋውንዴሽን የነጻ ከፖለቲካም ነጻ የሆነ ምግባረ ሰናይ ድርጅት ነው እና ትልቁ ስራውም ይሄ ነው። እዚህ አካባቢ የተወለዱ ወንድሞች እና ልጆቻችን እና ሴቶቹም ወንዶቹም እንዴት አድርገው ከኛ ከኢትዮጵያውያኖቻቸው መልካም ባህልን እንዴት ይወርሳሉ፣ ከሃይማኖታቸው ጋራም እንደዛው የተጣመሩ የሆኑ ልጆች እንዴት ይሆናሉ፣ እዚህ አካባቢ የሚያድጉባቸው አካባቢዎች ላይ ከሌሎች ህብረተሰቦች መጥፎ የሆኑ ባህሎችን እንዳይወርሱ መልካምን ብቻ እንዲወርሱ እንዴት እኛ እንደ ወላጅ እንደ ድርጅት እንዴት እናግዛቸዋለን የሚል ነው ትልቁ አላማው ማለት ነው። እና በዛ ላይ ነው የምንሰራው። ይህንን ስናደርግ ደግሞ አብሮ ሁሌም ኢትዮጵያዊ እዚህ ሀገር ቢኖርም ጠቅላይ ሚኒስትራችን ዶክተር አብይ የሚሏት በጣም ደስ የምትለኝ አባባል አለች። ኢትዮጵያዊ ከኢትዮጵያ ቢወጣም ኢትዮጵያን ልብ ውስጥ ይዟት ይዞራል ይላሉ። እና ይሄ አባባል ትክክለኛም ነው፣ ተፈጥሯዊም ነው፣ ከተፈጥሮም ጋር የሚሄድ ነው። ስለዚህ ሁሉም ኢትዮጵያዊ እዚህ ብንጠይቀው 30 ዓመት ኖሮ ሲያበቃ መቼ ትመለሳለህ ስንለው በቅርቡ ነው የሚለውና በቅርቡ እንደሚመለስ እያሰበ አገሩ ቤት እየሰራ የሆነ ብቻ ልባችን እዛ ነው ያለው። አንዳንድ የምንሰራቸው ነገሮች እንደውም አንዳንዴ ወይዚ ወይዛ እንዳንሆን እስከሚያደርጉን ደረጃ ለሀገራችን ያለን የልባዊ ፍቅርና እንደዚሁም የልብ መንጠልጠል ሁኔታ እንዳለ ነው። ከዛ አንጻር ኢትዮጵያ ላይ በአሁኑ ሰዓት በተለይ ሰሞኑን ያደረግነው ፕሮግራምም የዚሁ ተከታይ ነው። ከዚህ በፊትም እንደዚሁ አንዳንድ እንግዶች በሚመጡበት ወቅት እነዛን እንግዶች ከኢትዮጵያ ጋር እንዲያያይዙን፣ የኢትዮጵያን እውነተኛ የሆነ ታሪክ እንዲነግሩን፣ አሁን ተጨባጭ ሁኔታ ትክክለኛውን እንዲነግሩን። ምክንያቱም እንደዚህ አይነት ዝግጅቶች ካላቸው ትልቁ ጥቅም ቅድም የነቢዩ መሐመድን ከልደት ጋር አንስቼ ያነሳሁት ነገር አለ፣ እውነተኝነት የሚል ነው። አብዛኛው ኢትዮጵያ ውስጥ የሚከሰቱ ችግሮች መነሻቸውን እንደው እንቁጠር ብለን 3 ወይ 4 እንኳን ችግሮች ብንቆጥር ከዋናዎቹ ውስጥ አንደኛው ውሸቶች ናቸው። እኛን የሚያባሉንና ለዚህ ለአደጋ ለችግር ለምናምን የሚያጋልጡን። ስለዚህ በውሸት ላይ የተመሰረቱ የሆኑ information ኖች በፌስቡክ፣ በዩቲዩብ በመሳሰሉት በጣም በሚያሸበርቅ በሆነ ርዕስ ይቀርባሉ። ከዛ ሰውየው ያንን ርዕስ ወይኔ ምን ተፈጠረ ብሎ እንዲነካውና እነሱ ያ በተነካ ቁጥርና በታየ ቁጥር ገንዘብ ይሰሩበታል።
በዛው ልክ ደግሞ ውሸትንም በዛው ያስፋፉበታል። እከሌ ተጎዳ፣ የሞተ ሁለት ከሆነ 200 ተባዝቶ በዛ አይነት መልኩ ይቀርባል የመሳሰሉት። ስለዚህ ከእንደዚህ አይነት ከውሸት ከ information ልንወጣ የምንችለው ወደዚህ አካባቢ በሚመጡ ባለስልጣናት፣ የሚመጡ የሆኑ የሃይማኖት ሰዎች የመሳሰሉትን ቶሎ አግኝተን እንዳውም በተከታታይ እንደ ኤምባሲ አይነት ሰዎች ሊሰሩት የሚገባው አንዱ ስራ ነው ብዬ የማስበው ነው ይሄ። ከዛ አካባቢ ትክክለኛ information ወደዚህ እንዲፈስ ማድረግ፣ እዚህም አካባቢ ስላለው ህብረተሰብ እንደዛው ወደ ኢትዮጵያ አካባቢ እንደዛው ጥሩ information ወይም ጥሩ የሆነ ዘገባዎች እንዲፈሱ ማድረግ መቻል አለብን። ከዛ አንጻር ኡስታዝ አህመዲን ጀበል የመፍትሄ አፈላላጊ ኮሚቴ ከሆኑትና በሙስሊም ህብረተሰብ በጣም ተወዳጅና ተከባሪ ከሆኑት ሰው አንዱ እዚህ አካባቢ በመምጣታቸው የተነሳ እሳቸውን አስመልክተን፣ እሳቸውን ተንተርሰን ህብረተሰቡን ሰብስበን የኤምባሲው አምባሳደሩም መጥተው በተገኙበት ሁሉም ሰው በተከሰተው ጉዳይ ላይ ተማምሮበት አንዳንድ ስህተት ነው የሚላቸውን ነገሮች ከህብረተሰቡ ላይ እንዲወጡ ምልከታ ሰጥቶበት ያለፈ ትልቅ ፕሮግራም ነበር።
በዝግጅቱ ላይ የኢትዮጵያ ዲያስፖራ Trust Fund ንም ተነስቶ ነበርና ብዙ ጊዜ ሰላም ፋውንዴሽን በሚያዘጋጃቸው ዝግጅቶች ላይ ሁሌ አብሮ ተጠቃሽ ይሆናል፣ የሚነሳ ሀሳብ ነው እና ከተነሱ ከነበሩ ሀሳቦች አንዱ ላለመስጠት ምንም ማስተባበያ፣ ምንም excuse አያስፈልግም የሚል ሀሳብ ከኢትዮጵያ ዲያስፖራ Trust Fund አማካሪ ምክር ቤት አባል ከዶክተር ዘኪ ሸሪፍ መድረኩ ላይ ተነስቶ ነበረ። እንደው ምንድን ነው በዚህ ሀሳብ ዙሪያ የሚሉት?
እንደ ሙስሊም መጀመሪያ፣ እንደዚሁም እንደ አሁን ስለተነሳንበት የነቢዩ ጉዳይ ስናስብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም peace be upon him ማለት ነው። በእሳቸው ላይ ሰላምና እዝነት ይስፈን፣ እንደዚሁም የአላህ ረድኤት በእሳቸው ላይ ይሁን እንደማለት ነው በአረብኛ ያልኩት ነገር። እና በእስልምናችን መሰረት ከሚባሉት ነገሮች፣ በስራ ከሚተገበሩት ዋና ታላላቅ ስራዎች የሚባሉት ከስግደት ቀጥሎ ምጽዋት ነው። አምስት መሰረታዊ ነገሮች አሉ። አንደኛው መመስከር ነው፣ በጌታ ብቸኝነት፣ አንደኝነት እና ነቢዩ መሐመድ የሱ መልእክተኛ መሆናቸው መመስከር ሆኖ፣ በሁለተኛ እንደ ስራ ግን ከተጠቀሱት መሰረታዊ ጉዳዮች በእስልምናችን ከስግደት ቀጥሎ ምጽዋት ነው፣ ዘካ ይባላል። እና ይህ ምጽዋት ከህይወታችን ጋር የተያያዘ እንዲሆን ነው ሃይማኖታችን የሚጠቅሰው። ሁልጊዜ ስግደትን አብሮ ሲጠቅስ አብሮ ደግሞ ምጽዋትን ይጠቅሳል። ይህንን ገንዘብ በእጃችን ላይ ሲያስገባው እንድንሰራበት፣ እንድናራባውና በጌታ ምትክ ሆነን እዚህ ምድር ላይ ጌታ በሚፈልገው አቅጣጫ ገንዘቡ እንዲውል ነው አሳስቦን እስልምናችን የሰጠን ይሄንን ንብረት። ስለዚህ ይሄ ገንዘብ በማንኛውም መልኩ በመጥፎ አይነት አቅጣጫ እንዳይወጣ የሚያደርጉ ነገሮች ላይ ሁሉ እንሰራለን፣ መስራት አለብን። እንደ ሙስሊምም እንደ ማንኛውም ጥሩ ሀሳቢ ህብረተሰብ ማለት ነው። በሁለተኛ ደረጃ ደግሞ መልካም የሚባሉ ናቸው። ሀገርን ለእድገት ያበቃሉ፣ ህዝብን ያበለጽጋሉ፣ እኛንም ቤተሰቦቻችንንም እረፍት ይሰጣሉ፣ በዛውም ሰላምን ያረጋግጣሉ ብለን በምናስባቸው ጉዳዮች ላይ በሙሉ ገንዘቡ እንዲውል እንፈልጋለን። ከዚህ አንጻር ጠቅላይ ሚኒስትሩ ይህንን ሀሳብ ሲያመጡ በጣም በእውነት ትክክለኛ የሆነ ቦታ ላይ፣ ትክክለኛ በሆነ ወቅት ላይ ነው ያነሱት ይህን ሀሳብ። እና ለምሳሌ ወደ ነቢዩ መሐመድ ልመለስና መውሊድ የእሳቸው መወለድን ጉዳይ የምንዘክርበት ነውና ኢብኑ አባስ የሚባሉ የእሳቸው የአጎት ልጅ ሆነው በጣም ወጣት ሆነው ከእሳቸው በጣም የተማሩ ሰው ናቸው። ምን ይላሉ? ነቢዩ መሐመድ በማንኛውም ሁኔታ ለጋሽ ነበሩ ይላል። ለጋስ ነበሩ። በረመዳን በሚሆንበት ወቅት ደግሞ በጣም ነበር የሚለግሱት። የልገሳቸው ሁኔታ ይላል ፍጥነቱ ማለት ነው። ገንዘብ እጃቸው ላይ ከገባ በኋላ ምንም ባለማቆየት ቶሎ ከመለገሳቸው አኳያ ልክ እንደተላከ ንፋስ ነበሩ ይላል። ምንም እጃቸው ላይ ምንም ነገር ሳያቆዩ ነበር ለሰዎች የሚለግሱት ማለት ነው። ስለዚህ ከነቢያዊው ትውፊት እና ነቢዩን ከመዘከር ውስጥ አንዱ ለጋሽ መሆን ነው ማለት ነው። ምክንያቱም እሳቸውን መውደዳችንን የምናሳይበትም አንዱ ሁኔታ ነው። ስለዚህ ይሄ ድርጅት ሰላም ፋውንዴሽን እንዲሁም ሙስሊም ኤድ ሌላው Muslim American Society ን በጣም በዚህ ጉዳይ ላይ ይሰራል። ብርድ በሚመጣበት ወቅት ብርድ ልብስ ምናምን ሰብስበን ከኢትዮጵያም አልፈን ለሶሪያውያኖች ለምናምኖች ብርድ በጣም በሚኖርባቸው ሀገሮች እንልካለን። ለየመን በጣም በተጠቁበት ጊዜ እንደዛው፣ ለኢትዮጵያም በረመዳን ወይም የጾም ጊዜ በሚሆንበት ወቅት ማፍጠሪያ የማያገኙ የሆኑ ስደተኞች፣ እስረኞች የመሳሰሉት ሰዎች ለነሱም እንደዛው ገንዘብ በማሰባሰብ ወደ እነሱ እንልካለን። ትምህርት የሚከፈትባቸው አካባቢዎች በሚሆኑበት ጊዜ እንደዛው ደብተር፣ እስክሪብቶ ለማያገኙ ሰዎች እዚህ በጣም ርካሽና በጣም በቀላሉ የምናገኛቸው ነገሮች ናቸውና እነዚህን ነገሮች ሰብስበን የምንልክበት ሁኔታ ወይም አንዳንዴ በገንዘብ ተልኮላቸው እዛ ተገዝቶ በተለይ ወላጅ አልባ ለሆኑ፣ አረጋውያን ለሆኑ፣ ባለፈው መቄዶንያ በመጣ ጊዜና እዚህ አካባቢ በሰሩ ጊዜ እንደዛው ለነሱም የምንችለውን ለማድረግ ሞክረናል። ስለዚህ ከማንኛውም መልካም ከሚሰሩና አገራችን ላይ በተለይ ከምጽዋት ጋር የተያያዙ ጉዳዮች ላይ በጣም እንሳተፋለን። ስለዚህ EDTF፣ Ethiopian Diaspora Trust Fund ደግሞ ይህንን በጣም ትልቅ የሆነ የምጽዋት በር ይዞልን የመጣ ስለሆነ በዛ ላይ መሳተፍ ምንም አማራጭ የሌለው ወሳኝ የሆነ ጉዳይ ነው ብዬ ነው የማስበው።
ኡስታዝ ጀማል፣ እኔ ጥያቄዎችን ወደ ማጠናቀቁ ነኝ። እንደው በመውሊድንም ምክንያት በማድረግ ይሁን እንደው በአጠቃላይ ለኢትዮጵያ የዲያስፖራ አባላት ምንድነው የሚያስተላልፉት መልእክት?
በአጠቃላይ በተለይ ከመውሊድ ጋር በምናስብበት ወቅት ነቢዩ መሐመድን እናስባለን። ነቢዩ መሐመድን ስናስብ እስልምናን እናስባለን። እስልምናን ብቻ ሳይሆን የምናስበው ነቢዩ መሐመድ እስልምናን በሚያስተምሩበት ወቅት ከዚህ በፊት የነበሩት ሃይማኖቶች ወይም ከዚህ በፊት የነበሩት መጽሐፍቶች ኦሪትም፣ ወንጌልም፣ መዝሙርም ሌሎችንም መጽሐፍቶችን ተቀብለው ከእነዚህ መጽሐፎች በሙሉ የኛም ናቸው፣ ከነሱ ውስጥ ያለና አሁን ላለው ህብረተሰብ የሚያስፈልጉ ነገሮች በሙሉ ተካተው ነው ቁርአን ውስጥ ያሉት እና የበፊቱን ሳንክድ የበፊቱን እንዳለ ይዘን በተጨማሪ እኛ በአሁን ላለው ህብረተሰብም ሊያገለግሉ ሊጠቅሙ በሚችሉ ጉዳዮች ላይ በሙሉ ማለት ነው በሙሉ የተለያዩ ሰዎችን በሚጠቅሙ ጉዳዮች ላይ በሙሉ እርስ በርሳችን የምንማማራቸውን ነገሮች ከአንዱ አንዱ መማማር አለብን። ይሄን ነው እኔ የምለው። ሁሉንም ሃይማኖቶች በ honest በጣም ነፃ ሆነን አይምሯችንን ንጹህ አድርገን በማንበብ ላይ በእውቀት ላይ እና ደግሞ የሃይማኖቱን ባለቤቶች ዋናዎቹን ብቻ በመጠየቅና አዋቂዎቹ ላይ ትኩረት በመስጠት እርስ በርሳችን ጠቃሚ ነው የምንላቸው ነገሮች ላይ መማማር፣ መተዋወስ፣ ከዛም ለሀገርም ይሁን ለራሳችን ለግለሰቦቻችን የሚጠቅም የሆኑ ነገሮች ላይ በጋራ መስራት መቻል አለብን። በተለይ በተለይ ደግሞ አንድ በሚያደርጉን ጉዳዮች ላይ እያወቅ ነው ማለት ነው። ሰላም ለሁላችንም እንደሚያስፈልግ ግልጽ ነው። ስለዚህ በሰላም ላይ አብረን መስራት መቻል አለብን። እኔ አሜሪካ ላይ እዚህ በምንኖርበት ወቅት በጣም ካየኋቸውና ድንቅ ከሆኑ ነገሮች ውስጥ ሌላው ቀርቶ መስጊዶችና ቤተክርስቲያኖች ቅርብ ለቅርብ በሚሆኑበት ወቅት የመስጊዱ parking ወይም የመኪና ማቆሚያ ቦታ በሚሞላበት ወቅት ክርስቲያኖቹ ቤተክርስቲያን ላይ መኪና አቁመው መስጊድ የሚገቡ ሰዎች፣ በተቃራኒው ደግሞ ክርስቲያኖቹ ጋር የመኪና ማቆሚያ በሚሞላበት ወቅት መስጊድ ላይ አቁመው ወደ ቤተክርስቲያኑ የሚገቡበት። ይሄ ብቻ አይደለም፣ ሌላው ቀርቶ አንዱ አንዱ ቤተ እምነት ውስጥ እየገባ ምንድነው የምታደርጉት ተባብለው የሚታዩበት ደረጃ የደረሰ በተለይ ዳያስፖራው ላይ እንደዚህ አይነት አገር ላይ እየኖርን ሰዎች ከሌሎቹ ህብረተሰቦች ጋር በጣም ተቻችለን ነው እየኖርን ያለ ነው። በሃይማኖታቸው አናያቸውም፣ በከለራቸው አንለያቸውም፣ በንግግራቸው ወይም በሚናገሩት ቋንቋ አንለያቸውም። ሁሉም ጋር ለስራችን ለገንዘብ ስንል ከሁሉም ጋር መልካም ነገር እየተዋዋልን ያለ ነው። ከሀገራችን ከራሳችን ሰዎች ጋር ግን በጣም በጣም በተቀመጥን ቁጥር ጥሩ ያልሆኑ ውይይቶች ወይም ደግሞ ለግጭት የሚዳርጉና አንዳንዴም ወደ ሰጣ ገባ ውስጥ እንገባለን። ከዛ ዓለም ወጥተን መልካም የሆኑ ነገሮች ላይ ትኩረት አድርገን የሚያስማሙን ጉዳዮች ላይ አብረን እየሰራን የማያስማሙን ጉዳዮች ደግሞ በመቻቻል ይሄም የራሱ መንገድ ነው እሱም የራሱ መንገድ ነው ብሎ መሄድ፣ ከጠብ አጫሪ ጉዳዮች ላይ ሙሉ በሙሉ ራስን ማራቅን ልንማርበት ይገባል ብዬ አስባለሁኝ። ይሄ ነው መልእክቴ።
ኡስታዝ ጀማል በሽር የሰላም ፋውንዴሽን ኢማም፣ የ Muslim American Society ምክትል ኢማም እንዲሁም የ Muslim Aid Development Coordinator፣ በጣም አመሰግናለሁ ስቱዲያችን በመምጣት እንግዳችን ስለሆኑ።
እኔም አመሰግናለሁኝ ይህንን እድል ስለሰጣችሁኝና ለህብረተሰቡ በምንችለው ያህል መልእክቶቻችንን እንድናስተላልፍ bridge ወይም መሰላል ስለሆናችሁን ማለት ነው። በጣም እናመሰግናለን።